አካቶ ሲይዝ ነው። ጌታ ስሙ የተባረከ ይሁን። ሶስቱን ነገሮችን አካቶ ሲይዝ ነው። በአብዛኛው ብዙ ጊዜ በዓለማዊ ማንነት በየትኛው ሕሊና የለውም የሚባሉ ነገሮች እናያለን። ስለ ሕሊና ሰፊ ነገሮች አሉ። ዛሬ አንዳንዶቹ ጋር ይሄ ማንነት የጠፋበት ሁኔታ ነው። በሰው ልጅ የቀረው ቅሪት እቺ ነች፣ እቺ ነበረች። ህብረት የለውም ሰው አይደለም እንዴ? ፍጥረታዊ ሰው ብትሄድ፣ ምክንያቱም እግዚአብሔር የሚመለከው communicate የሚደረገው በምንድን ነው? በመንፈስ ነው። መንፈስ ዳግም ካልተወለደ active ሊሆን አይችልም። የለውም። እግዚአብሔር አግዟቸው የውስጥ intuitive ኣቸው የሚቀሰቅስላቸው በጣም አሉ። ከዛ ባሻገር ግን ከእግዚአብሔር ድምፅ ለመስማትም የሚታደል የለም። የቀረ ቅሪት ቢኖር ሕሊና ነው ለሰው ልጅ። በዚህ ሕሊና አገናዝቦ አገናዝቦ አይቶ መርምሮ ምን ብሎ እግዚአብሔር እንዲድን ያስቀመጠለት አሁን አሁን ይሄም እየጠፋ ነው። ይሄም እየጠፋ ነው። So እነዚህ ነገሮች ሰዎች ከሌላቸው ምን ሊሆን ነው? እንስሳ ሊሆን፣ እንስሳ ሊሆን። ስለዚህ እነዚህን በተለይ አትኩሮት የምናደርገው መንፈስ ላይ አትኩሮት እናደርግና እነዚህን ባህሪዎች በደንብ እናያለን ብዬ አስባለሁ። እናይና በደንብ እናይና ከፍጥረታዊ ሰው የተለየን ሰዎች መሆናችንን እናያለን። እግዚአብሔር ምን ያህል እንደወደደን፣ እግዚአብሔር ምን ያህል እንዳቀረበን በኤፌሶን መጽሐፍ ላይ እንደተጻፈ ውህድ አድርጎ እንደፈጠረን፣ ውህድ አድርጎ እንደፈጠረን የምናይበትን ድንቅ አሰራር እናያለን። ጌታ ስሙ የተባረከ ይሁን። ስለዚህ በልጁ በኢየሱስ ክርስቶስ በኩል በመዳናችን ያገኘነው በረከትና ጸጋ እጅግ ልዩ ነው። ምክንያቱም መንፈሳችን active በመሆኑ። ይሄን የምናሳድገው እኛው ነን፣ የምናደክመው እኛው ነን መንፈሳችን። ምክንያቱም exercise ስለሚፈልግ ማለት ነው። Exercise ስለሚፈልግ፣ ጸሎት ስለሚፈልግ፣ ቃል ማንበብ ስለሚፈልግ፣ መጠማት ስለሚፈልግ active ይሆናል መንፈሳችን። ጌታ ስሙ የተባረከ ይሁን። ስለዚህ ሁል ጊዜ ልክ በዚህ 12 ሰዓት ለማጠናቀቅ ጥረት እናደርጋለን። ርቃችሁ የምትሄዱ ስላላችሁ ቤትም ስለሚቆጡ፣ ስለዚህ በዚህ እኔ እጨርሳለሁ። ጥያቄ ካላችሁ፣ እዚህ አካባቢ ላይ ግልጽ ያልሆነ ነገር ካለ፣ የምታነሱት ማስተያየት ካለ አንድ 5 ደቂቃ እንወስድና share እናደርጋለን። ጌታ ስሙ ይባረክ። የጎንዮሽ ንግግር እሺ፣ ምን አለ? ሜቲ የሚነሳ ነገር አለ? ጥያቄ ግልጽ ሆኖላችኋል? ግልጽ መሆን ስላለበት ማለት ነው። ባለፈውም ነግሬያቸዋለሁ። የክትትል እንግዲህ ሰው ከተጠመቀ በኋላ የክትትል ትምህርት የሚባል አለ፣ የደቀ መዛሙርት ትምህርት የሚባል። በእነዚህ ትምህርት ሂደቶች እነኝህን ነገሮች እናገኝ ነበር። ግን በእኛ ቤተ ክርስቲያን እነኝህ ነገሮች አልሄዱም። የክትትል ትምህርት፣ የደቀ መዛሙርት ትምህርት አልነበሩም እና ውስጤ እያሰበ የነበረው በተለይ ታዳጊዎች፣ ለወጣቶች እነኝህን መሰረታዊ የሆኑ ነገሮች ማወቅ አስፈላጊ ነው ከሚል ተነሳሽነት ነውና እንትን እያደረኩ ያለሁት በደንብ መረዳት ስላለባችሁ ማለት ነው። መረዳት ስላለባችሁ፣ ተረድታችሁ መሄድ ስላለባችሁ ጥያቄ ይዛችሁ ማለፍ የለባችሁም ብዬ ነው። ተስፉ ትለዋለህ።
እዚህ ቅድም ስለ ስጋ ሲነሳ ስጋ flesh የሚለውን ይዟል፣ ደም የሚለውን ይዟል፣ አጥንትና ጅማት ተብሎ ተለይቷል። እና ደም ላይ ደግሞ የሰው ሕይወቱ ቅድም ብለህ ነበር እና በእርግጥ የስጋ ሕይወቱ ደሙ ነው ነው የሚለው።
የስጋ ህይወቱ ደሙ ነው ነው የሚለው። ስለዚህ ህይወት ደግሞ ብዙ ጊዜ ከነፍስ ጋር ይምታታል። ስለዚህ ነፍሳችን ደማችን ውስጥ ነው ያለችው የሚልም ትምህርት ስላለ ነው። ነፍስ ደም ውስጥ ነው ያለችው። ምክንያቱም ስጋን ከነፍስ ጋር የመቀላቀል እንትን አለ እና ይቺን distinction ኗ ቢቀመጥ ጥሩ ነው ብዬ አስባለሁ። እና የነፍሳችን ደማችን ውስጥ ነው ወይ ያለው?
እንግዲህ እነዚህ ነገሮች ብዙ ሰፊ ናቸው። ደም ውስጥ ብዙ ነገሮች ናቸው። በሕክምናም ደረጃ ስትሄዱ ደም ላይ ረቂቅ ነው። በዋናነት ነጭ የደም ሴልና ቀይ የደም ሴል ተብሎ ነው የምናውቀው። Literally ዝም ብሎ በጥሬው ማለት ነው።
ከላይ ከላይ
በጥሬው ነጭ የደም ሴል ከበሽታ ይከላከላል ብለን እንወስዳለን። ቀይ የደም ሴል ደግሞ ምንድን ነው የሚያደርገው? ረስቼዋለሁ። ዋናው ኦክሲጅን እስትንፋሳችን። ስለዚህ በእነዚህ ውስጥ ያሉት ቅመሞች፣ ሌሎችም በርካታ ነገሮች ከደም ጋር የተያያዘ ነው። የአእምሯችንም እንቅስቃሴ ከደም ጋር የተያያዘ ነው። ከነርቭ ጋር ከደም ጋር የተያያዘ ነው። ስለዚህ የሰው ሕይወቱ ደሙ ውስጥ ነው። ማለት የስጋው active ሆኖ መንቀሳቀሱ ደም ውስጥ ነው። ቅድም ነግሬያቸዋለሁ። ሌሎች አካላቶቹ ኩላሊቱ፣ ልቡ፣ ሳምባዎቹ ጤናማ ሆነው በደም መፍሰስ ብቻ የሰው ሕይወት ምን ይሆናል? ያልፋል። ምክንያቱም ደሙ ስለሆነ ሕይወቱ። ስለዚህ እዚህ ውስጥ እንግዲህ የት ቦታ ነው ያሉት የሚለው እሱን ከአነበብናቸው ከውስጣችን ከሚሰማው የሚቀጥለው ሳምንት ለማየት እንሞክራለን። ምክንያቱም መጽሐፍ ቅዱስ ከሚነግረን በተለይ የሙሴ ቤተ መቅደስ የሚያስተምረን አስተምሮት ስላለ ማለት ነው። የሙሴ ቤተ መቅደስ የሚያስተምረን አስተምሮት ስላለ እሱ ጥላ ነው። እንግዲህ የምናያቸው አካሎች እንደ ጥላ ወስደን የምንማርባቸውን ነገሮች እንወስድና እዛ ላይ የምንገነዘበውን ግንዛቤ እንወስዳለን ማለት ነው። ብዙ ነገሮቻችን የሚገኙበት ውስጥ ልባችን እንግዲህ የሰው ውስጥ የሰው የውስጥ የልብ ውስጡ የልብ ምቱ ውስጥ ነው። ስለዚህ እሱን የምናይበት አጥር አድርገን የምናይበት ሁኔታዎች ይኖራሉ። ነገር ግን ነፍስ ከነፍስ ውስጥ ከዚህ ያሉትን አያከራክርም። ትኩረት ማድረግ ያለብን እዚህኛው ቦታ ላይ ነው። ምክንያቱም ይሄ ሲያምርበት ነው እነዚህ የሚያምርባቸው። መንፈስ ሲያምርበት ውበት ሲኖረው ነው እነዚህ ውበት የሚኖራቸው። መንፈስ ውበት ከሌለው እነዚህ ይሄ ማለት ነው። በእሪያ ላይ ወርቅ ብታንጠለጥሉ ምን ያህል ነው ጌጥ የሚኖረው? ሪያ ወይም ደግሞ አሳማ ላይ ወርቅ ብታንጠለጥሉለት ያው አሳማ ያው አሳማ። ስለዚህ በዚህ መልኩ እንረዳለን። የሚቀጥለው ላይ እነዚህን ዘርዘር አድርገን ደግሞ ከሙሴ ቤተ መቅደስ ተነስተን የእነዚህን ስሪት ለማየት እንሞክራለን።
ከተሰጠኝ ጥያቄ አኳያ ሀሳቡን ለመስጠት ምናልባት እናንተ ትጨምሩበት ይሆናል። ነፍስና ሕይወት የሚለያይ ይመስለኛል። ነፍስ ማለትና ሕይወት ማለት ይለያያል። ነፍስ በራሷ ሕይወት አላት። ነፍስ ሕያው ካልሆነች ሙት ነፍስ ይሆናል ማለት ነው። መጨረሻ ላይ ሁሉም ወደ እሳት ባህር ሲጣል ሞት፣ ያ ሁለተኛው ሞት ይባላል የተባለው ነፍስ የሚሞትባት። ነፍስ በራሷ ሕይወት አላት። ስጋ በራሱ ሕይወት አለው። መንፈስ በራሱ ሕይወት አለው። ሕይወትና ነፍስ ይለያያል። ለምሳሌ እንዲገባችሁ በቀላሉ አንዳንድ ሰዎች ሕያዋን ናቸው ይባላሉ። አሁን ድረስ ስራቸው actively አሁንም በሚሰማው ወይንም በዓለም ሚዲያም ወይንም በእንትን አንዳንድ ታዋቂ ሰዎች ሕያዋን ናቸው ይባላል። እስካሁን በህይወት ማለት ነፍስ አላቸው፣ ስጋቸው ነፍስ አለ ማለት ሳይሆን ስራቸው ይንቀሳቀሳል ማለት ነው። ይደመጣል። ያረጉት ነገር አሁንም መተግበር ይችላል እንደማለት ነው። እና እዚህ ጋር የሰው ሕይወት በደም ውስጥ ነው ሲል ይህ የስጋን ማለት ነው እንቅስቃሴ፣ ሙሉ እንቅስቃሴ ያለው በደም ውስጥ ነው። ሁሉም እንቅስቃሴ ያለው ማለት ነው። የሰው ልጅ ሕይወቱ የሚያቆመው ልቡ መምታት ሲያቆም ነው። ልብ ደግሞ function ኑ ደምን ማስተላለፍ ነው። ስለዚህ ስጋ ህያው አይደለም ማለት ነው። ህይወት የለውም፣ እንቅስቃሴ የለውም ማለት ነው። Active አይደለም። ነፍስም በራሱ ልክ እንደዚህ ህይወት አላት። መንፈስም በራሱ እንደዚህ ህይወት አለው። ነፍስና ህይወትን ከመለየት ይመስለኛል የተስፍሽን ምናልባት።
Thank you። ትክክል ነው። ሁሉም ህያው ናቸው፣ ህይወት አላቸው። ማለት ነፍሳችን እንግዲህ ብዙ ጊዜ ነፍሳችን ከእውቀት ጋር፣ ከስሜት ጋር፣ ከፈቃድ ጋር ስለሚዛመዱ እነዚህ ነገሮች በጣም ጉልህ የሚወጣው ነፍስ ነው። ጉልህ ጎልቶ የሚወጣው ነፍስ፣ የሰው ነፍስ ነው። ምክንያቱም እውቀት አለ፣ ስሜቱ አለ፣ ፈቃዱ አለ። ስለዚህ ቅድም እንደተገለጸው ነፍስና ህያውነት፣ ህይወት፣ ህይወትነቱን የምንገልጽበት ህያውነቱ፣ ህያው አሁን አንዳንዴ ሰዎች አልፈው ስራቸው ግን ህያው ነው ይባላል። የሰሩት ስራ ስጋቸው ግን ያው መሬት ሆኗል፣ በስብሷል ማለት ነው። ስለዚህ ድርጊታቸው በዚህ በእውቀታቸው በፈቃዳቸው ያስቀመጧቸው መልካም በጎ ነገሮች ምንድን ናቸው? ህያው ናቸው። ስለዚህ መልካም አድርገህ የገለጽከው፣ ጌታ ይባርክ። ሌላ ስለዚህ ከሌለ ለሳምንት አንሰላስላችሁ ጥያቄም ካላችሁ መሰረታዊ ነገሮች ናቸው። አንዳንዴ በድንግዝግዝ የምናውቃቸው ነገሮች አሉ። በድንግዝግዝ ማለት ነው። በድንግዝግዝ ማለት ነው። ማወቅ ሲባል ማለት ነው። ግን ጥርት አድርገን ለይተን ስናገኛቸው ያኔ ምንድን ነው የሚጠበቀው? ከኔ የሚጠበቀው ምንድን ነው? ከኔ የሚጠበቀው ምንድን ነው? ለምሳሌ እዚህ ላይ እኔን ኮስተር ብዬ ከፍና ዝቅ አድርጌ ባያት ስሜቷ ምን ሊሆን እንደሚችል አስቡ። ይረባበሽ። ያ ምንድን ነው? የሰው ስሜት፣ የሰው ስሜታቸው ይለዋወጣል። ስለዚህ ማወቅ ስለሚጠበቅብን ለማለት ነው። አታውቋቸውም ማለት አለ። በእንትነት የምናውቃቸው ነገሮች አሉ፣ ግን ግልጽ አድርገን ስናያቸው ደግሞ የበለጠ ነገ ላይ ለሚገጥሙን ጉዳዮች ብሩህ ይሆናል ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ ከሌለ ጌታ የሳምንት ሰው ይበለን። በደንብ አንሰላስላችሁ መጽሐፍ አይታችሁ ጥቅሶቹንም አይታችሁ እንመጣለን ማለት ነው። ጌታ ስሙ የተባረከ ይሁን። አጭር ጸሎት ከተስፉ ጋር እንጸልይና እንጨርሳለን።